ከኮሮና ጥቃት የምንድነው በህዳሴው ግድብ ነው። ወገን አባይ ውሃ ነው፣ አባይ ኃይል ነው፣ አባይ ህዳሴ ነው ስንል ነበር። ለካ ተሳስተናል። ስህተትም ባይሆን ለካ ስተናል። ያውም ዋናውን ነጥብ ነው የሳትነው። እንደምታውቁት አቶ ኢየሱስ ወርቅ በሀገር ኢኮኖሚ ጉዳይ ባለሶስት አይና ባለሀብትና የኢንሹራንስ ባለሙያ ናቸው። ታዲያ እኚህ ሰው በባለሙያ አእምሮ መርምረው አባይ የኮሮና ማግስት መድኃኒትም ነው ብለውናል። እንዴት? እንግዲህ መልሱን ከንግግራቸው የምንደርስበት ነው። ከዛም አስቀጥለን በህዳሴው ግድብ ድርድርና በአፍሪካ ህብረት አሸማጋይነት ጉዳይ ያልተሰሙ ጥቂት መረጃዎችን እናካፍላችኋለን። አብሮነታችሁ ይዝለቅ። ለአንጋፋው ባለሀብትና የፋይናንስ ባለሙያ ጥያቄ የሰነዘረው የሪፖርተር ጋዜጠኛ ዳዊት ታዬ ነበር። የኮሮና ወረርሽኝ ሊያስከትል የሚችለውን ጉዳት ለመቀነስ እየተደረገ ካለው ጥረትና ትግል ባሻገር ወቅታዊ አጀንዳ ተደርጎ የሚወሰደው የህዳሴ ግድብና ከዚሁ ጋር ተያይዞ በተለይ ከግብጽ በኩል የሚታየው ግትር አቋም ነው። ይህንን አስቀልብሶ ግድቡን የማስጨረስ ጉዳይም ለኢትዮጵያ ፈተና እየሆነ ነው። ይህን አገራዊ ጉዳይ በስኬት ለመፈጸም ምን መደረግ ይኖርበታል? የህዝቡስ ኃላፊነት ምን መሆን አለበት? የመንግስትንስ አካሄድ እንዴት ያዩታል? ሲል ጠየቃቸው። አቶ ኢየሱስ ወርቅም እንዲህ ሲሉ መለሱለት። በዚህ ጉዳይ ትዝ የሚለኝ የንግድ ምክር ቤት ፕሬዝዳንት በነበርኩበት ጊዜ አንድ ሁለት ነገሮች አድርጌያለሁ። አንዱ በ Nile Initiative ላይ ያደረግነው ሲሆን ሁለተኛው ደግሞ የኢትዮጵያ፣ የሱዳንና የግብጽ ጉዳዩ የሚመለከታቸው ባለሙያዎችና በግድቡና በአባይ ውሃ ላይ እውቀት ያላቸው ሰዎች እንዲሁም ባለድርሻ አካላት የተገኙበት አንድ ስብሰባ ካርቱም ተደርጎ እዛ ላይ ያስተላለፍኩትን መልእክት ማስታወስ ፈልጋለሁ። እኔን እንደ ሽማግሌ አድርገውኝ የመዝጊያ ንግግር እንዳደርግ ጋብዘውኝ ስለነበር እኛ ማናችንም መርጠን ሳይሆን አላህም እንበል እግዚአብሔር በተለይ ኢትዮጵያን፣ ግብፅንና ሱዳንን በአንድ እትብት የምንኖርና የምንተነፍስ አድርጎ ፈጥሮናል። ተፈጥሮ በዚህ መልክ ነው ያስቀመጠችን። የአባይ ወንዝ በተለይ ለሶስቱ ሀገሮች እትብታችን ነው። እናም አንዳችን ሌሎቻችንን እንደሌሉ ቆጥረን ምንም አይነት ነገር መስራት አንችልም። ያለፈውን የቅኝ ገዢ ታሪክ በተለይ የአባይ ወንዝ የግብጽ ብቻ ነው የሚለውን እንተወው ብዬ ነበር። አያይዤም የቅኝ ግዛት ታሪክና ሰነድ የማይሰራና የማይሆን ነገር መሆኑን አውቀን ሶስታችንም ያለዚህ ወንዝ አንኖርም ብለን በጋራ መስራት ይጠበቅብናል። ለሶስታችንም እስትንፋሳችን ነው። ስለዚህ ማናችንም ሌላውን ሳናስብ ምንም አይነት ነገር ማቀድ የለብንም ብያለሁ። እንደኔማ ቢሆን ኖሮ የአባይ ግድብ ሲሰራ እነዚህ ሁለት ሀገሮች ባለ ድርሻ መሆን ነበረባቸው የሚለውን አቋሜን ሁሉ ገልጫለሁ። በተለይ ደግሞ ኢትዮጵያ ያለችው የማማው ጫፍ ላይ ስለሆነ ኃይል ለማመንጨት ፈጣሪ አመቺ አድርጎ ሰጥቷታል። ሌሎች ሀገሮች ይህንን ኃይል መካፈል ይችላሉ። ውሃም ቢሆን ኃይል አመንጭቶ የተለመደ መንገዱን ይዞ ይሄዳል። ውሃውን አታስቆምም። ስለዚህ ግብፅና ሱዳንም ውሃውን ያገኛሉ። እንዲያውም አልፎ አልፎ ይከሰት ለነበረው ጎርፍ የውሃውን አለቃቀቅ በፕሮግራም ማድረግ ጠቀሜታው የጎላ ነው ነበር ያልኩት። ሁላችንም የናይል ልጆች ነን የሚለውን አቋም አንጸባርቄያለሁ። ያኔ ሁሉም ተባብሮ ለመስራት ፍላጎታቸው እንደሆነ ሲገልጹ ነበር። ያኔ ምን አይነት ግብረ መልስ አገኙ? አሁን በተለይ የህዳሴ ግድቡ ከተጀመረ በኋላ ግብጽ እያደረገች ያለው ለኔ ብቻ የሚለው ስስት ያነገበ ፍላጎት እንዴት ይቀለበሳል? ይሄ የጋዜጠኛው ጥያቄ ነበር። አቶ ኢየሱስ ወርቅም ያኔ መንፈሱ ጥሩ ነበር፣ አብረን እንስራ የሚል መንፈስ ነበር። እንዳሁኑ ግብጽም ትክክለኛ ማንነቷን አላሳየችም ነበር፣ አልነበረችም። አሁን ግን የግብጽ አቋም ፍጹም ተለውጦ ለኔ ብቻ ብላ እዚህም እዚያም እየረገጠች ነው። በእኔ እምነት እንዲህ ላለው አቋሟ አንዱ ምክንያት መንግስታቸው ወታደራዊ ስለሆነና በስልጣን ላይ ለመቆየት የውጭ ጠላት ከመፈለጉ ጋር የተያያዘ ነው። ምክንያቱም ኢትዮጵያ ራሴ ብቻ ልጠቀም ብላ አይደለም የተነሳችው። በጋራ ተጠቃሚነት መርህ ስለምታምን ግብጽ ምንም ብታደርግ ኢትዮጵያ ይህንን ግድብ ከማስቀጠልና ከመጨረስ ውጭ የምታደርገው ነገር የለም። ሪፖርተር ለቱጃሩ በአባይ ጉዳይ ያቀረበላቸው የመጨረሻው ወሳኝ ጥያቄ ኢትዮጵያ በጋራ ተጠቃሚነት መርህ መሰረት እየተንቀሳቀሰች ቢሆንም ከግብጽ በኩል የሚሰማው እኔ ብቻ የሚል ግትር አቋም ነው። ይህንን የሚቀይረው ነገር ይኖራል የሚል ነበር። አቶ ኢየሱስ ወርቅም ግብጽ ይህ አቋሟ አያዋጣትም። በቀድሞ ውል ግብጽ፣ ሱዳንና እንግሊዝ Anglo Egyptian ና ሱዳን ይባሉ ነበር። የእንግሊዝ ግዛቶች ነበሩ። ያን ጊዜ ይሆናል ብለው አላሰቡ ይሆናል። ነገር ግን አሁን እጅግ በጣም ራስ ወዳድ መሆናቸውን የበለጠ እያሳዩ መጡ። የአስዋን ግድብ አንድ አገር እኮ ነው።
አስዋንን ከገደቡ በኋላ ውሃችን ወርዶ በዛ በፀሐይ የሚተነውን እንኳን ቢያድኑት ኢትዮጵያ ከምታስቀረው ውሃ የበለጠ ነው። እኛ ኢትዮጵያውያን የምንፈልገው ያለችንን ነገር አሟጠን ይህን ግድብ መጨረስ ነው። ግድቡን ማስጨረስና ወደ ስራ ማስገባት በዚህ ወቅት ቀዳሚ አጀንዳችን መሆን አለበት። የኮሮና ቫይረስ ሰዎች እየገደለ ነው። ይህንን ወረርሽኝ ለመከላከል የምንችለውን ነገር እናደርጋለን። ከዚህ ባልተናነሰ ለህዳሴ ግድባችን የምንከፍለውን ሁሉ ከፍለን ቶሎ መጨረስ አለብን። በብርቱ ልናስብበት የሚገባው እዚህ ላይ ነው። ይህ ጉዳይ በብርቱ ያሳስበኛል። እንደ ዜጋ ምን ማድረግ እንደሚኖርብኝ በማሰብ አንዳንድ ጽሑፎችንም እያዘጋጀው ነው። እንዲያውም ከሰሞኑ ከባለቤቴ ጋር የተጋባንበትን 50ኛ ዓመት አስመልክተን ቀኑን ለማሰብ ስንነጋገር የመጣልን ለህዳሴ ግድብ አስተዋጽኦ ማድረግ ስላለብን 1 ሚሊዮን ብር ለማበርከት ተስማምተናል። እኛ ኢትዮጵያውያን ይህንን ግድብ መጨረስ አለብን። ሁሉም እንደሚያስበው የኮሮና ቫይረስ ጠፍቶ መሻገራችን አይቀርም። ክትባት ባይገኝም ከሰሞኑ እንግሊዝ ሀገር ተገኘ የተባለው መድኃኒት ተስፋ ሊሰጥ ይችላል። 100% የሚያድን ክትባት ባይገኝምና መድኃኒቱ በተወሰነ ደረጃ ተስፋ አለው የሚባለው እንዳለ ሆኖ ማናችን እንደምንሻገር ባይታወቅም የሚሻገሩ ኢትዮጵያውያን ግን የሚገጥማቸው አስቸጋሪ ሁኔታ ይኖራል። እጅግ በጣም ከባድ ችግር ሊጠብቀን ይችላል። የአገሪቱ የኢኮኖሚ ጉዳት ይኖረዋል። ለሚቀጥሉት የተወሰኑ ዓመታት እንደገና ተፍጨርጭረን ዛሬ ያለንበት ለመድረስ ገና ብዙ ጊዜ ይወስድብናል። ነገር ግን መጪውን ፈተና ለመሻገር አንዱና ዋነኛው ኃላፊነታችን የህዳሴ ግድቡን ማጠናቀቅ ነው። ጋዜጠኛው በዚህ ወቅት በምሳሌ ቢያስረዱኝ ሲል ጠይቋቸዋል። አቶ ኢየሱስ ወርቅም ሲመልሱ ኢኮኖሚያችንንና ህዝባችንን ማዳን የምንችለው ከአሁን ጀምረን ብንሰራ ነው። ይህም የሚሆነው ኢንዱስትሪ አቋቁመን አይደለም፣ በእርሻ ነው። በተለይም ደግሞ የመስኖ እርሻ ላይ በብርቱ በመስራት ነው። ኃይል ማመንጨት ብቻ ሳይሆን ለጎረቤትም ሸጠን የውጭ ምንዛሬ ማግኘት አለብን። ስለዚህ የህዳሴ ግድብ መጠናቀቅ የሞትና የሽረት ጉዳይ ነው። ኮሮና ቫይረስን ለመዋጋት ቆርጠን እንደተነሳን ሁሉ ይህንንም ባልተናነሰ ልንፋለምበት የሚገባ ጉዳይ ነው። ከኮሮና በኋላ ለሚኖርብን ኢኮኖሚያዊ ግብግብ የህዳሴ ግድቡን ማጠናቀቅ ያስፈልገናል። ስለዚህ የሞት ሽረት ጉዳያችን ነው። ግድቡን መጨረስ አለብን። የባለሀብቱን የተለየ እይታ እኛም እንጋራዋለን። ከዚህ ወረርሽኝ በኋላ እንደ ሀገር ጸንቶ ለመቀጠል፣ የከሰርነውን ለመተካት፣ ህዝቡን ከአዲስ የችግር ገጠመኝ ለመታደግ ግድቡ ብቸኛ አማራጭ ነው። ስለዚህ አባይ እንደ ቀድሞ ውሃ ብቻ፣ ግርማ ሞገስ ብቻ፣ ሀብት ብቻ አይደለም፣ የመኖር ምክንያትም ነው። አዲሱን ምልከታ ለሰጡን ግለሰብ ምስጋናችን ባሉበት እንዲደርሳቸው እየተመኘን የአፍሪካ ህብረት የሶስቱን ሀገራት ዳኝነት እንዴት ሊያደርገው እንዳሰበ እንቃኝ። ታላቁ የኢትዮጵያ ህዳሴ ግድብ ውዝግብን በተመለከተ የአፍሪካ ህብረት በሰሞነኛ ቀናት እንደሚወያይ ተናግሯል። ውይይቱን የጠሩት የወቅቱ የአፍሪካ ህብረት ሊቀመንበር የደቡብ አፍሪካው ፕሬዝዳንት ሲሪል ራማፖዛ ሲሆኑ ውይይቱን የአፍሪካ ህብረት የጸጥታ ምክር ቤት አባል አገሮች ተወካዮች እንደሚታደሙት ታውቋል። የውይይቱ ዓላማም በህዳሴ ግድቡ ላይ በኢትዮጵያ፣ በግብፅና በሱዳን መካከል ለተፈጠረው አለመግባባት መፍትሄ ለመፈለግ እንደሆነ፣ አፍሪካዊ መፍትሄ ለአፍሪካውያን ችግሮች የአፍሪካ ህብረት እንደ አውሮፓውያን አቆጣጠር ለ2020 ባሰበው መርህ የሚመራ መሆኑን ለማወቅ ተችሏል። ኢትዮጵያም የህዳሴ ግድቡን በተመለከተ ያለው አለመግባባት በአፍሪካ ህብረት ባስቀመጠው መርህ መፈታት እንዳለበት የምታምን ሲሆን በዚሁ እምነቷ መሰረትም ሰሞኑን ሲካሄድ የነበረው የኢትዮጵያ፣ የግብፅና የሱዳን ድርድር ከመጀመሩ በፊትም ከአውሮፓ ህብረትና ከአሜሪካ ታዛቢነት ይልቅ አፍሪካውያን እንዲታዘቡ ለግብፅና ለሱዳን ጥያቄ አቅርባ ነበር። ድርድሩን ኡጋንዳና ሩዋንዳ እንዲታዘቡ ጥያቄ ብታቀርብም ግብፅ ጥያቄውን ሳትቀበለው መቅረቷን የሪፖርተር ምንጮች ገልጸዋል። የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው አርብ ሰኔ 19 ቀን 2012 ዓ.ም ከአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፋኪ መህመት ጋር ተገናኝተው መክረዋል። የአፍሪካ ህብረት በኢትዮጵያ፣ ግብፅና ሱዳን መካከል በህዳሴ ግድቡ ላይ ያለውን አለመግባባት አፍሪካዊ መፍትሄ ለአፍሪካዊ ችግሮች በሚለው መርህ መሰረት ለመፍታት አቋም መያዙን በትዊተር ገጻቸው ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ አርብ ማምሻውን በትዊተር ገጻቸው ከአፍሪካ ህብረት ኮሚሽን የተለያዩ የቢሮ አመራሮች ጋር ውይይት ማድረጋቸውን ገልጸዋል። ውይይቱም ታላቁ ህዳሴ ግድብን በተመለከተ በኢትዮጵያ፣ ሱዳንና ግብፅ መካከል ያለውን ልዩነት ከአፍሪካ በሚመነጭ መፍትሄ ለመፍታት ያለመ እንደነበር ገልጸዋል። ይህንን አህጉራዊ ጠቀሜታ ያለው የከፍተኛ አመራሮች ስብሰባ ያስተባበሩት የአፍሪካ ህብረት ሊቀመንበር ሲሪል ራማፎዛ እንደሆኑ የገለጹት ጠቅላይ ሚኒስትር አብይ ምስጋናቸውንም ለፕሬዝዳንቱ አቅርበዋል። የፓን አፍሪካዊነት መንፈስ ያለው አህጉራዊ ተቋማችን ለአፍሪካ ከፍተኛ ጠቀሜታ ያላቸውን ውይይቶች ለማካሄድ ትክክለኛው ስፍራ ነው።
ታላቁ የህዳሴ ግድብ ሁሉም ባለድርሻ አካላት የላቀ ኢኮኖሚያዊ እድገትና የጋራ ብልጽግና የሚያገኙበትን እድል ይዟል ሲሉም ተናግረዋል። በተባበሩት መንግስታት ድርጅት የኢትዮጵያ አምባሳደር ታዬ አጽቀሥላሴም በትዊተር ገጻቸው ለአፍሪካ ችግሮች አፍሪካዊ መፍትሄ በሚለው የአፍሪካ ህብረት መርህ መሰረት በሚደረግ እውነተኛ ድርድር የህዳሴ ግድቡን አለመግባባት ለመፍታት ኢትዮጵያ ቁርጠኛ መሆኗን አስታውቀዋል። ይህ በእንዲህ እንዳለ በአሜሪካ የውጭ ጉዳይ ሚኒስቴር የአፍሪካ ረዳት ጸሐፊ ሆነው ሲያገለግሉ የነበሩ ተጽዕኖ ፈጣሪ ግለሰቦች አሜሪካ በህዳሴ ግድቡ ላይ ያለውን አለመግባባት ለመፍታት በማለት የምታደርገውን ገለልተኛ ያልሆነ ጣልቃ ገብነት እንድታቆም ለአሜሪካ የውጭ ጉዳይ መስሪያ ቤት በጋራ ባስገቡት ደብዳቤ መጠየቃቸው ተሰምቷል። አሜሪካ አሁን እያሳየች ያለችውን የግብፅ ደጋፊነት ወደ ጎን በማድረግ በገለልተኝነት የሽምግልና ሚናዋን እንድትወጣ ጠይቀዋል። በኢትዮጵያ ላይ ጫና ማድረግ ድርድሩን ያደናቅፈዋል ማለታቸው ታውቋል። አንዳንድ ግለሰቦች ኢትዮጵያ ከቀናት በፊት በነበረው የድርድር ውጤት ተሸነፈች ሲሉ ቢገምቱም እንዲህ ባለው የአፍሪካ ዳኝነት ተግባር ግን ማሸነፏ የማይካድ ሀቅ ሆኗል። መጪውም ድልና ክብር ለሀገራችን ይሆን ዘንድ ተመኘን። በሌላ መሰናዶ እስክንገናኝ የዛሬን በዚህ እንሰነባበት።